ግንቦት 27 1983 ሌሊት በበቅሎ ቤት አካባቢ በወታደራዊ ዴፖ ላይ የደረሰው ይህ ፍንዳታ እጅግ ከባድና ኃያል በመሆኑ በሩቅ ርቀት ያሉ ሕንጻዎችን ሳይቀር የመሰንጠቅና የመደርመስ አደጋ አድርሶባቸዋል። ይሁንና ምንም እንኳ ሰላሙና የዜጎች ደህንነት ቀዳሚ ነገር መሆኑ ቢታመንም የመጀመሪያው የሰላም ተቃዋሚዎች እርምጃ የሆነው ከባድ የቃጠሎ ፍንዳታ ተሰማ። በአካባቢው ያሉትን ቤቶች ወድመዋል። ከሁሉም ይልቅ እስካሁን ቁጥራቸው ያልታወቀ በርካታ ዜጎችን ሕይወት በማጥፋት የከፋ ጠባሳ ትቶ አልፏል። በዚህ ፍንዳታ ቤታቸው የወደመባቸውም እስካሁን ድረስ በድንኳን ኑሮ እየተቸገሩ ናቸው። ይህንን አሰቃቂ ፍንዳታ ማን እንዳደረሰው እስካሁን የተረጋገጠ ማስረጃ አልተገኘም። ጊዜያዊ መንግስቱም ሰላምን የማይሹ ጸረ ሰላም ኃይሎች ያደረጉት ነው ከማለት በላይ አልገለጸም። ይሁንና ለብዙ ዜጎች ሕይወት መጥፋት፣ መንከራተትና ንብረት መውደም ምክንያት የሆነውን ወይም ኃላፊነት የሚወስደውን አሁንም ቢሆን መንግስት ተፈላልጎ ለሕዝብ ማሳወቅ ይገባዋል።